Wow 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 wow! ዛሬ ይህን የመሰለ ምሳ ሰርቻለሁ። Like like እያደረጋችሁ ጀምሩ። ምርጥ ነው፣ ይጣፍጣል፣ ሞክሩት። እስቲ ወደ አሰራሩ እንሄድ። ሲጣፍጥ ማሻአላ።
በመቀጠል ደግሞ ይህን የመሰለ መረቅ ሰርቻለሁ ማለት ነው።
እንግዲህ አሰራሩ እዚህ ጋር ደግሞ መረቅ ሰርቻለሁ።
በጣም ነው የሚጥመው፣ ወፍራም ነው፣ ይመቻል።
በደንብ አይታይም፣ በጎን ነው የቀረጽኩት እንዲያነሳው ስለሆነ ይህንን የመሰለው መረቅ ማለት ነው።
ይኸውላችሁ ሞክሩት፣ ይጥማል በጣም።
ከሁሉም አይነት ጋር ቀማምሬ ወፈር አድርጌ ሰርቻለሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
እንግዲህ እዚህ ጋር የዛሬ ዝም ብሎ አዲ ከብሳ አዲ ነው የምሰራው።
ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ?
ቀለል አድርጌው ነው።
ደህና ናችሁ ወይ? ዘምዘም ነኝ። ለቤቴ አዲስ ከሆናችሁ share፣ like፣ subscribe አድርጉ፣ አበረታቱኝ።
ሽንኩርት፣ ነጭ ሽንኩርት፣ ሌሙን አስወጥ፣ ገርፋ፣ የሩዝ ቅመማ ቅመሞች መሸከል አድርጌያለሁኝ።
እንግዲህ ያው የፈረደበት የዶሮ ሳውዲ አረቢያ ምሳ ራት ዶሮ ነው።
አንድ ቃሪያ አድርጌበታለሁ። የማያቃጥል፣ ያው አረቦች ታውቃላችሁ የሚያቃጥል ነገር አይወዱም።
ዶሮ የፈረደበት ዶሮ።
በዚህ መልኩ እየሰራው ነው ማለት ነው።
ሀገራችን ዶሮ በበዓል በገና በአመት በዓል ጊዜ ነው የማውቀው ዶሮ ማለት ነው የሚሰራው በብዛት።
በጣም ነው የሚጥመው። ያው ጊደር ዳግጥ ስላልሆነ ጊደር ዳግጥ ቢሆን ኑሮ 10 15 ደቂቃ ያበስላል።
እዚህ ሀገር ደግሞ እንግዲህ የፈረደበት ዶሮና ሩዝ ነው በቃ ትልቁ ምግባቸው።
ጊደር ዳግጥ ስላልሆነ ጊደር አዲ ስለሆነ ለ30 ደቂቃ ነው ማቆየው ማለት ነው።
ሩዝ ካልበላን ምግብ የበላን አይመስለንም አለችኝ አንድ ቀን መዳሜ።
እያበሰልኩኝ ካቁላላው በኋላ ውሃ ከልስበታለሁ ማለት ነው።
ሩዝ ካልበላን አለች የበላን አይመስለንም፣ በቃ ሆዳችን አይሞላም አለችኝ።
ከ30 ደቂቃ በኋላ እንግዲህ ብስል ይላል ማለት ነው።
እና እንግዲህ ቀለል ያለ ከብሳ አሰራር ነው የምሰራው።
እንግዲህ አረብ ሀገር ያው የፈረደበት ሩዝና ደጃጅ ሩዝና ደጃጅ ነው።
ከብሳ አህመር የምሰራው።
አንድ ጊዜ የማረሳው የሆነች መዳም ምን አለችኝ መሰላችሁ?
መጀመሪያ ሽንኩርቱን በዘይት ዘይቱን በደንብ ጠብሰዋለሁኝ።
እኔ ዘምዘም አለችኝ ሩዝና ደጃጅ ካልበላው የበላው አይመስለኝም አለችኝ።
እዚህ ጋር እንደምታዩት አንድ ግርፋ አለኝ ጨምሬበታለሁ። አንድ ደግሞ ለውሚ ያለኝ እዚህ ጋር ሎሚን አስወጥቶታል አረቦቹ ጨምሬበታለሁ።
ትዝ ይለኛል። እና በእኛም በጉራጌ ሀገር አሁን ቆጮ ካልበላን የበላን አይመስለንም፣ ሆዳችን አይዝልንም። እና ሰው እንደ ሀገሩ እንደ ልማዱ ነው እና ግርም ይለኛል።
ከዛ በኋላ የተለያዩ ያው የሚሸከል የሩዝ
እኔ ብዙ ጊዜ ምግብ ስራ አልቀርጽም።
ቅመም ተጠቅሜ ያለሁኝ።
በፊት በፊት አዲስ ዩቱብ እንደከፈትኩ ቀርጽ ነበረ።
ትንሽዬ ቲማቲም ሳልሳ ማጆን ይባላል ተጠቅሜ ያለው።
አሁን ግን አልቀርጽም ማለት ነው።
እንግዲህ በደንብ አሽቸዋለሁ ድስቱ ቂጡ እስኪይዝ ድረስ ማለት ነው።
ይሄ ደግሞ ማጆን ነው፣ ጥማጥም ማጆን ብዙም አልቀርጽም።
ይኸው በደንብ እንዲህ ሲጠበስ ነው የምትወደው ሴትየዋ።
ምክንያቱም ሁልጊዜ the same ምግብ ነው፣ አንድ አይነት ምግብ ነው።
ዶሮውን ደግሞ ይኸው በዚህ መልኩ ቆራርጬ አንድ ከሩብ ግማሽና ሩብ ነው የምሰራው።
ሁልጊዜ ደግሞ አንድ አይነት ምግብ ሲሆን ያስጠላል። ያኔ ሩዝ ነው ደጃጅ ነው፣ ሩዝ ነው ደጃጅ ነው።
ብዙም ሰው ስለሌለ ለእኛ ብቻ ስለሆነ ማለት ነው።
ያው አሰራሩ ሊለይ ይችላል። ቢጫ፣ ቀይ፣ ነጭ ተደርጎ ከለሩ ይለያያል እንጂ ሁልጊዜ አንድ አይነት ስለሆነ ብዙም ጊዜ አልቀርጽም ማለት ነው።
ዛሬ እንግዳ የለም። እንደዚህ በደንብ ጠብሰዋለሁኝ። ሴትዮዋ በደንብ ሽታው እንዲሄድ ሲጠበስ ደስ ይላታል።
እንግዲህ ለዛ ነው እላችኋለሁ። የሳውዲ አረቢያ ያው የፈረደበት ሩዝና ዶሮ ነው፣ ሌላ ነገር የለም።
ዶሮ ግን በደንብ አያጥቡም እዚህ ሀገር። እኔ ግን በሎሚ በኸል ዘፍዝፌ ነው በደንብ የማጥበው።
እና እህቶችዬ ስወዳችሁ ቪዲዮን ታያላችሁ፣ like አታደርጉም።
ምክንያቱም ክርፋት ክርፋት ይላል። ያው እኔም መብላቴ ስለማይቀር ለእነሱ ብዬ ሳይሆን በደንብ ነው የማጥበው።
የመዳም ቅመሞች አበረታቱኝ። ስደት ላይ ያለን እርስ በርስ ካልተዛዘንን ማንም ያዝልንም። እኔ አሁን እንደዚህ ኦንላይን ምግብ ስሰራ 20 ደቂቃ፣ 15 ደቂቃ፣ 30 ደቂቃ እያየሁ ላላችሁ 20 ደቂቃ ይቅርታ አፎን 20 ደቂቃ 30 ደቂቃ ምግብ እስክሰራ ሰላጣ እስክቆራረጥ ዕቃ እስካጣጥብ የምር 30 ደቂቃ 40 ደቂቃ አይላችኋለሁ ማለት ነው።
እንደዚህ አድርጌ ከጨረስኩ በኋላ እንግዲህ ውሃ ከልሰዋለሁ እንዲበስልልኝ ማለት ነው። ሲበስል ያው ያው እንደዚህ አድርጌ እጠቀማለሁ ማለት ነው። ከዛ በመጨረሻ ብስምላ የፈላ ውሃ ጨምርበታለሁ ማለት ነው። እንደዚህ አድርጌ እንደዚህ በገላያ የተፈላ ወይም ደግሞ በውሃ ማሞቂያ ይባላል በኢትዮጵያ።
Like ም ሳላረግ አልወጣም። ይሄ ደግሞ የፈላ ውሃ ነው፣ ገላያ ይባላል። ይሄ በተለይ አገር ስትገቡ ይሄንን ውሃ ማሞቂያ ይዛችሁት ብትሄዱ ደስ ይለኛል።
አፍልቼ ለፍጥነት ማለት ነው እንደዚህ ጨምራለሁኝ።
ለምግብ ለተለያየ ነገር ሻይ ቤት ብትጀምሩ፣ የጀበና ቡና ብትጀምሩ ይጠቅማችኋል ብዬ አስባለሁ።
ይሄ ግን ውሃ ማሞቂያው በጣም አሪፍ ነው። በተለይ ለኢትዮጵያ የጀበና ቡና ብትጀምሩ ምን ብትሉ ሻይ ብታፈሉ ምን ብትሉ በቃ ፍልት አድርጋችሁ በቃ ፔርሙስ ላይ መጨመር ነው።
ይኸው በዚህ መልኩ በደንብ ካቁላላሁት በኋላ የፈላ ውሃ ጨመርኩበት ለፍጥነት ማለት ነው።
ሊፕቶን እና ስኳር አድርጋችሁ ማለት ነው። እና እንደዚህ አድርጌ እንግዲህ ካሜራው ደብዛዛ ነው በነገራችን ላይ።
ከዛ ከድነዋለሁ ለ30 ደቂቃ ይበስላል። ከዛ ደጃጁን አውጥቼ እንትን አለ ምንድነው ፎርም እዛ ላይ አደርገዋለሁ።
እንደዚህ አድርጌ የሚበቃውን ያህል ውሃ ጨምራለሁ ማለት ነው ውዶቼ። ከዛ እንዘጋዋለን ለ25 ደቂቃ ወይንም ለ30 ደቂቃ።
ከዛም በኋላ ውሃው ላይ በመረቁ ላይ ደግሞ ያጠብኩትን ሩዝ እጨምርበታለሁ።
ዶሮ ብዙ አይቆይም፣ ቶሎ ይበስላል።
ሩዙን ደግሞ ከተንተከተከ በኋላ ለ10 ደቂቃ ያህል እቀንሰውና ለ10 ለ15 ደቂቃ አበስለዋለሁ።
ግደር ዳቅጥ ከሆነ ቶሎ ስለሚበስል 20 ደቂቃ። ይሄ ግን ግደር ዳቅጥ አዲ ግደር ስለሆነ 30 ደቂቃ እንደዚህ አድርጌ አበስለዋለሁ።
በጣም ቀላል ነው፣ ሞክሩ፣ ይጥማል ማለት ነው።
ከድነዋለሁ ማለት ነው።
እኔ ራሱ እኮ እነሱን ሆኛለሁ።
ይኸው እንደዚህ አድርጌ ከድነዋለሁ።
ሩዝ ካልበላው በቃ አልጠግብም። ከድነነዋል። ከ30 ደቂቃ በኋላ እንመለሳለን።
ከ30 ደቂቃ በኋላ እንገናኝ።
ማሮቼ ገልቦቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።
ወዳችኋለሁ።
ይኸው እንግዲህ ከ30 ደቂቃ በኋላ ተመልሰናል ማለት ነው። ደርሶልኛል ምግቡ ማለት ነው። ሳህን አቅርቤ ያለው ከዛ ሩዙን ላመጣ ነው። ደርሷል ማለት ነው። በነገራችን ላይ እኔ ነኝ ምግብ የምሰራው። ይሄ የለበስኩት ሸማ ደግሞ ውሃ እንዳይረጭብኝ ልብስ እንዳይቆሽሽ ይረዳል ማለት ነው። እዚህ ቤት ደግነቱ ደስ ከሚለው ሴትዮዋ ብዙም አትቀናም ማለት አጭር ለበሽ እንዲያልሽ ብዙም አትልም። በዚህ ትመቸኛለች። ሙቀትም ስለሆነ ትረዳኛለች። ይሄን ለበሽ ይሄን ለበሽ አትለኝም። ይሄን የለበስኩት ልብስ በብዛት ኢጃዛ ቤት ነበር የምለብሰው እንጂ ስራ ቦታ አልለብስም እንደዚህ አይነት ልብስ። በዚህ በጣም ትመቸኛለች። ማሻላ በሉ። ችግሩ ቋሚ አይደለም ይሄ ስራ። ኮንትራቷን የያዝልሽ ብላችሁ ዱአ አድርጉልኝ። ኮንትራቷ ልትመጣ ነው፣ ትንሽ ጊዜ ነው የቀራት ማለት ነው። እዚህ ጋር ልጁ መጣብኝ፣ አቆምኩት፣ መልሼ የቀጠልኩት እንዳይገባብኝ ብዬ ማለት ነው። እንግዲህ ሩዙ ደረሰ ማለት ነው። እንግዲህ ዛሬ ምሳ ከኔ ጋር ናችሁ፣ ምሳ ተጋብዛችኋል። የመዳም ቅመሞችዬ እንዴት ይዟችኋል? ስራ፣ ሰላም፣ ፍቅር፣ አንድነት ለሀገራችን ይሁን። ሀገራችን ሰላም ከሆነ እንግዲህ የአረብ ምግብ ቤትም ቢሆን እንከፍታለን። ይኸው በዚህ መልኩ ሩዙን እንትን ብዬዋለሁኝ፣ ሳህን ላይ አድርጌዋለሁ። ጠብቁኝ ብዬ ዶሮ ላመጣ ሄድኩ ማለት ነው። ይሄን የምታውቁት ብዙ ጊዜ አረቦቹ በጣጥስ ነው የሚጠብሱበት ታውቁ ከሆነ። እና ያንን በጣጥስ የሚጠብሱበትን ትንሽ ዘይትና ከሞን ነስነስ አድርጌ ፎርም ላይ ጨመርኩት። እዚህ ጋር ደግሞ በሳህን ማማስለው ትንሽ ሩዝ ወስጄ ትንሽ የሰራሁት ኩሽና ነበረኝ።
ስጎ ነገር ማለት ነው። ከላይ አደረኩበት እንዲጣፍጣቸው ማለት ነው። ኢንሻአላህ ብላፊያ ይሄን እንደዚህ አድርጌበታለሁ። ከዛን ይሄው እንደምታዩት ማለት ነው። እየጠሩኝ ነው ግን ካሜራ ጥራት የለውም እንጂ የምር በጣም ነው የሚያምረው። እየጠሩኝ ስለሆነ ካሜራው ጥራት የለውም። እየፈራሁ በጎን አድርጌ ነው የምቀርጸው፣ የሚይዝልኝም ሰው ስለሌለ ማለት ነው። ግን በጣም ነው የሚጥመው። በተለይ ደግሞ እኔ የምሰራውን መረቅ በጣም ነው የሚወደው ሰውየው እና ይሄን ይመስል ነበር ምሳችን። ቻው ወዳ።